እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር፣ ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ።
Account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ። ልደሰት፣ ደስ ይበለኝ። ላኪልኝ፣ ዋትሳፕ ላይ ልኬልሻለሁ። ሀቢባ ነኝ፣ account number ሽን ላኪልኝ ብዬሻለሁ።
ተይው ሀቡዬ አያስፈልግም። እኔ ሴቶች ከኔ ተማሩ። በተለይ እንደዚህ አረብ ሀገር እየተቃጠላችሁ ለወንድ ልጅ ገና ለገና እሱ ገና ለገና ባል ነው ተብሎ መላክ አይጠበቅበትም። ምክንያቱም መስራት አለበት። እኔም እዚህ እየተቃጠልኩ ነው፣ እሱ መቃጠል አለበት። እኔ እንደተቃጠልኩት እሱ መቃጠል አለበት። እኔ እዚህ እየተቃጠልኩ እሱ እዛ ቁጭ ማለት የለበትም። አሁን አብዛኛው አስተያየት ሲሰጡ የነበሩት እንዴት ምንም ከሌለው ልታግዘው ይገባል፣ ምንም ከሌለው ለምን ያገባል? መስራት አለበት።
ጀግና። ምንም ከሌለው ለምን ያገባል? ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ። ሚስት እንድታስተዳድረው ነው እንዴ የሚያገባው? ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ። ምንም ከሌለው እንዴት ሚስት ያምረዋል? ምንም ሳይኖረው። ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል። አንድ ወንድ ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል? ምንም ከሌለው ለምን ያገባል? መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው። ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ፣ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪ። እንደዚህ ጀግና የሆንሽው።
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪላት
ነበረ። ተመልሰሽ ነው የሄድሽው።
ምን ያህል ብር ወዳጅ እንደሆነ አያችሁ። ተመልሰሽ ነው የሄድሽው ለመዳሞች ብር ጨምሪ ቢያት፣ ደሞዝ ጨምሪ ቢያት እያለ እንድታስጨምር ያደርጋት ነበረ። አያችሁ፣ በቃ ሀሳቡ ሁሉ ስለ ብር፣ ስለ ደሞ ምን አገባው ስለ ደሞዟ። በጣም እኮ ነው የሚያስጠላው ወንድ ልጅ የሴት ልጅ ደሞዝ ሲጠይቅ ደሞዝ አስጨምር እያለ ሲጨቀጭቃት።
አሁንም የኢትዮጵያ ንግድ ባንክ
የቀን በቀን ሐዋላ ምንዛሪ ይደርሰዋል። ምን ያህል ስለ ገንዘብ ጠዋት ማታ ሲያስብ የሚኖር ሰው ቢሆን ነው። ምን ያህል ስለ ገንዘብ ጠዋት ማታ ምንዛሪ ስንት ገባ ስንት ወጣ እያለ ምን ያህል ደሞዟን everyday calculate ቢያደርግ ነው። የቀን በቀን የሐዋላ ምንዛሪ ይደርሰኛል።
ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም። ይመንዝቷል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ ግልባጭ አጽፌ ለቀጠሮ ቀን ይዤ ቀረብኩ። ከዛ የቀጠሮ ቀን ይዤ ቀረብኩ። እሷም ቀረበች፣ ቀርባለች። ምንድን ነው ችግራችሁ አለ ዳኛው። ከመጀመሪያ እስከ መጨረሻው ነገርኩት፣ አፈጣጥኜ ነገርኩት። ከዛ ያንቺስ ነው ምንድን ነው አላት። እሷም መጀመሪያ እንዳለችው አይ በእኔ ላይ ከሌላ ሴት ጋር በስልክ እያወራ እንደሆነ ከዘመዶቹ አንዷ ደውላ ነግራኛለች። ዳኛውም ይህን ጊዜ ምን አለ? በቃ ይኸውልሽ ልጅ አለ። እኔም ያለውን ነገር ነግሬዋለሁ። ተረዳና ወደዛ ይኸውልሽ ልጄ ክህደት ጥሩ አይደለም፣ ክህደት ጥሩ አይደለም። እናንተ ደግሞ የተጋባችሁበት ነገር ከባድ ነው፣ በቤተ ክርስቲያን ነው።
ለ9ኛ ጊዜ የተጋባችሁበት ነገር ከባድ ነው አለ። ለ9ኛ ጊዜ እንደገና ክህደት ከባድ ነው እያሉ ልጅቷን እንደካደች ለራሷ ስለቆመች ለራሷ ለመብቷ ስለቆመች ክህደት ከባድ ነው ልጄ። ምን ማለት ነው? ክህደት ማለት እኮ ብትማግጥበት ነው። እሷ ማዳም ቤት 2 ዓመት ኮንትራት ቤት አፈር ድሜ በልታ ሰርታ መታ እሱ ገንዘብ አውቆ ራሷን እንድትጠላ እኮ ነው፣ ከሀዲነት እንዲሰማት በየቦታው እየሄደ ክህደት ጥሩ አይደለም እኛ የተገባ